አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በእስራኤል የመጀመሪያዋ ሴት ጠቅላይ ሚኒስትር ጎልዳ ሜየር በ1975 ዓ.ም. ባሳተሙትና በእንግሊዝ አፍ My Life በተሰኘ መጽሐፋቸው ስለ ኢትዮጵያዊው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በርካታ ገጾችን ጽፈዋል። ጎልዳ ሜየር በመጽሐፋቸው ከልጃቸው ሳራ ጋር ኢትዮጵያን በጎበኙበት ወቅት ድንቅ የማይረሳ ጊዜ ማሳለፋቸውን ጠቅሰው በጊዜው እስራኤላውያን ባለሙያዎች በዓሣ ማስገርና በትራንስፖርት መገናኛ፣ በፖሊስ የጸጥታ መስሪያ ቤትና የጦር ኃይል እንደ አዲስ በማዋቀር በሚሰራበት ወቅት ከበርካታ እስራኤላውያን ባለሙያዎች ጋር ተገናኝቶ የመስራትና ሐሳብ የመለዋወጥ ዕድል ገጥሟቸው እንደነበር ገልጸዋል። ይህ ፈርጀ ብዙ የሀገራት ግንኙነትም በምንም አይነት የመገናኛ ብዙሃን ሽፋን እንዳያገኝ ሁለቱም መንግስታት ከፍተኛ የሆነ ጥንቃቄ ያደርጉ እንደነበር ጎልዳ ሜየር በመጽሐፋቸው ገልጸዋል። እኔ ይላሉ ጎልዳ ሜየር፣ ጠቅላይ ሚኒስትር ሆኜ ሀገሬን ስመራ ከኢትዮጵያና ከሌሎች የአፍሪካ ሀገራት ጋር ሀገሬ ጠንካራ ወዳጅነት እንዲኖራት እሻ ነበር። በኢትዮጵያ ያየሁት የሁለቱ ጥንታዊ ሀገራት ወዳጅነት ፈርጀ ብዙ ግንኙነት እጅጉን አስደስቶኝ ነበር ብለዋል። ሲቀጥሉም ከልጄ ሳራ ጋር በቤተ መንግሥታቸው ተቀብለው ያስተናገዱኝ ቀዳማዊ ኃይለ ሥላሴ ለእኔ በጉጉት የሚነበብ የታሪክ መጽሐፍ አድርጌ ነው የማያቸው። ያ በፋሽስት ኢጣሊያን በግፍ ሀገራቸው ላይ ወረራ ተፈጽሞ በስደት ወደ እንግሊዝ ሲያቀኑ ለአንድ ዓመት ያህል በስደት በቆዩ ወቅት ስለሳቸው ይሰማኝ የነበረው የወገንተኝነት ስሜት አሁንም ይሰማኛል። በኢዮቤልዩ ቤተ መንግሥት እኔና ልጄን በታላቅ አክብሮት ተቀብለው ያስተናገዱን ቀዳማዊ ኃይለ ሥላሴ ስብዕናና በዓለም ፊት ያላቸው ተደማጭነት ልጄን በጣም መስጧት ነበር። አድናቂያቸውም ነበረች። በእርግጥም እኚህ ረቂቅ ተክለ ሰውነት ያላቸው ንጉሠ ነገሥት በዓለም ፊት ፍትሕ ተነፍጓቸው ብቻቸውን ቆመው የዓለም አቀፉ ማኅበረሰብ ላወጣው ሕግ እንዲገዛ ሲማጸኑ ጉዳታቸው ባይተዋርነታቸውም ልክ በራሳችን ቁስል ላይ ጨው የተነሰነሰ ያህል ይሰማኝ ነበር። ሆኖም ግን ከዓመታት በኋላ የኢትዮጵያ መንግሥት ከእስራኤል ጋር ያላትን ግንኙነት በድንገት አቋረጠች የሚለው ዜና ለካስ እንደኔ ጥብቅ የሆነ የወገንተኝነት ስሜትና መንፈስ ከኢትዮጵያዊ ንጉሠ ነገሥት ዘንድ የለም ማለት ነው የሚል ድምዳሜ ላይ እንድደርስ አደረገኝ ሲሉ በጉዳዩ ማዘናቸውን በመጽሐፋቸው የሕይወት ታሪክ ላይ አስፍረዋል። ታዋቂው የምስራቅና የመካከለኛው ሀገራት የታሪክ ምሁር ሐጋይ ኤርሊች እንደ ጻፈው በ1972 ዓ.ም. ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅት አቋቁመው በአህጉር ደረጃ መሪነታቸውን የተቀዳጁበት ጊዜ ነበር። ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅት ውስጥ አባል የሆኑ አረባዊ የአፍሪካ ሀገራት ከእስራኤል ጋር ባላቸው ስር የሰደደ ወዳጅነት ምክንያት ከድርጅቱ እንዳይወጡ በማሰብ በስድስት ቀኑ ጦርነት እስራኤል የተቆጣጠረችውን የሲና በረሃና የባሕረ ሰላጤው አካባቢዎች ለቃ እንድትወጣ በመጠየቅና በማውገዝ የመሪነቱን ሚና ወሰደች። በወቅቱ በእስራኤል የኢትዮጵያ መንግሥት የአቋም ለውጥ ባለሥልጣናቱን አስደንግጦ ነበር። በወቅቱ የኢትዮጵያ ጠቅላይ ሚኒስትር አክሊሉ ሀብተወልድ፣ የውጭ ጉዳይ ሚኒስትሩ ምናሴ ኃይሌ ኢትዮጵያ አረቦችን የደገፈች መስላ መታየት እንጂ ልቧም አጋርነቷም ከእስራኤል ጋር እንደሆነ እንዲቀበሉ በስፋት ሥራ ሰርተው ነበር። ሁኔታው ሊዋጥላቸው ያልቻለው የእስራኤል መንግሥት ባለሥልጣናት የእስራኤል ውጭ ጉዳይ ሚኒስትርን ሁለት ጊዜ ነበር ወደ አዲስ አበባ በመላክ በእስራኤል ላይ ኢትዮጵያ ጀርባዋን መስጠቷን ለማረጋገጥ የሞከሩት። የተሰጣቸው ምላሽ ግን አሁን ባለንበት ወቅት ጠቅላላ የአረብ መንግስታት ኢትዮጵያን ለማፍረስ ከሚሹ ወገኖች ጋር ተሰልፈውብናል። ይህንን ጸረ ኢትዮጵያ ጥቃት ለመቀልበስ ከአረብ መንግስት ጋር በፈለጉት መንገድ የመጓዝ የሚመስል ጉዞ አድርገን ነው እንጂ ጀርባችንን ለእስራኤል አልሰጠንም ሲሉ ኢትዮጵያውያን አረጋገጡ። ያም ሆነ ይህ ከእስራኤል ጋር ካላቸው ግንኙነት አረቦችንና አንዳንድ የአፍሪካ መንግስታት ለማስደሰት የቆረጡት ቀዳማዊ ኃይለ ሥላሴ ከአንድ ዓመት በኋላ ፀሐያቸው ጠልቃ ከኃላፊነታቸው ተነሱ። እስራኤላውያንም ለ20 ዓመታት ያህል ከኢትዮጵያ ጋር ያላቸው ግንኙነት ተቋርጦ ከቆየ በኋላ በ1981 ዓ.ም. በደርግ አማካይነት እንደገና ተጀመረ። ጠቅላይ ሚኒስትር ጎልድሜር እንዳዘኑና እንደከነከናቸው ከዚህ ዓለም በሞት ቢለዩም የሁለቱ ሀገራት ወዳጅነት ተጠናክሮ ሊቀጥል ግድ መሆኑን ግን ፕሮፌሰር ሃጋይ ኤርሊች ባገኙት አጋጣሚ ሁሉ ያሳስባሉ። ጎልድሜር ከመጽሐፋቸው ውጭም ሁሌም ይናገሩ ነበር። ከኢትዮጵያ ጋር የነበረን ፍቅር ይቀዘቅዛል ብዬ ገምቼም አስቤም አላውቅም ነበር። ሆኖም ግን ያልጠበቅኩት ነገር ሆኖ ሲገኝ በጣም ገረመኝ። እኛ አደንቃቸው ልዩ መሆናቸውን ለዓለም እናገርላቸው የነበሩ ንጉሥ በእስራኤል ላይ ፊታቸውን ሲያዞሩ በጣሙን አዘንኩ፣ በጣሙን ተሰማኝ። እውነት ከልባቸው ይሆን እያልኩ ለራሴ ሁልጊዜ አሰላስል ነበር እንዳሉ ጎልድሜር ወደማይቀረው ዓለም ሄዱ። እርሳቸው ካለፉ በኋላ ግን እስራኤልና ኢትዮጵያ የቀደመ ወዳጅነታቸውን በመሃል የገባውንም ክፉ ነገር አስወግደው በወዳጅነት ቀጥለው እስራኤልና ኢትዮጵያ ወዳጅነታቸውን ወደ አማረ ደረጃ አድርሰውታል። አዎ፣ በየዘመናቱ በሚፈጠሩ የሀገራት ወዳጅነት ልዩነቶች ይፈጠራሉ። ያ ልዩነት ደግሞ በወቅቱ ትልቅ ግምት የሰጠን መሪ በከፍተኛ ሁኔታ ያሳዝናል፣ ልብ ይሰብራል። ለማንኛውም ግን መሪዎቻችን ከሀገራት ጋር ስትወዳጁ የዛሬውን ስሜታዊ ፍቅር ብቻ ሳይሆን የነገውንም ነገር እንድትመለከቱ እንጠይቃለን። ወዳጅነት እፍ እፍ ሲበዛበት ችግር ያጋጥመዋል። ሁሉን ነገር ግን እኩል ለኩል እንካ እንኪ ሲሆን ግን ፍቅርም ያምራል። ለማንኛውም በፍቅራችን ያዝልቀን። ስንወዳችሁ ከልባችን ነው። አሁንም በቀጣይ ታሪኮች እንዲሁ እንዳማረብን ተመልሰን እንገናኛለን። ለወዳጅነታችን እነሆ እንደተለመደው ባርኔጣችንን አውልቀናል። ከልብ እናመሰግናለን።
አዲስ 1879።